እስቲ እልልታ አቅርቡ፣ ውዳሴ ስጡ፣ አዲስ ቅኔ ተቀኙ። በአንድ ሰው መመለስ በሰማይ ዘንድ ታላቅ ደስታ ነውና ይሄንን ቪዲዮ share፣ copy link፣ duet እያደረጋችሁ ለዓለም ሁሉ አዳርሱ። ቤተ ክርስቲያን ሆይ ደስ ይበልሽ። ያ በብላቴና አንደበቱ ሲዘምርልሽ የነበረው በመናፍቃን በተሐድሶአን ተነጥቆ የነበረው ልጅሽ እነሆ ዛሬ ተመለሰ። የምንወደው ዘማሪ ዲያቆን አዋዝ ተገኝ ወደ እናት ዓለም ቅድስት ቤተ ክርስቲያን ተመልሷል። ለዚህም እንዲህ ይላል፣ ተመልከቱ።
እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ የድንግል ማርያም ልጅ ከሶስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበት እና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
እና ሁላችሁም comment ላይ ገብታችሁ ዘማሪ ዲያቆን አዋዝ ተገኝ እንኳን ደህና መጣ በሉት። ገና የወጡ ይመጣሉ፣ ያሉት ይጸናሉ። ዓለም በሙሉ በኦርቶዶክሳውያን በባለማተቦቹ ቤተሰብነት ይጠቀለላል። ክብር ለእግዚአብሔር ይሁን። እንኳን ደስ አላችሁ ኦርቶዶክሳውያን።
ዛሬ ህዳር 16 2017 ዓ.ም በኪዳነ ምሕረት ዕለት ቀን በኪዳነ ምሕረት ዝማሬው የሚታወቀው ዘማሪ ዲያቆን ሐዋዝ ተገኝ በፌስቡክ፣ በቲክቶክ፣ ኢንስታግራም እንዲሁም በሁሉም ኢትዮጵያ ሀገር ውስጥ በሚሰሩ የ social ሚዲያዎች በሙሉ ስሙና ፎቶ ሲዘዋወር ውሏል። ለምን ቢሉ ይህ ዘማሪ ዲያቆን ሐዋዝ ወደ ኦርቶዶክስ ቤተክርስቲያን ተመልሷል።
ከድቅድቁ ጨለማ
በተሐድሶ እንቅስቃሴ ውስጥ እያለ አንድ የለቀቀው መዝሙር ነበረ። በሕይወት መዝገብ ጻፍክኝ ወይም ደግሞ ከድቅድቁ ጨለማ ወደሚደነቅ ብርሃን የሚል መዝሙር ለቆ ነበር እና ይህንን መዝሙር በርካታ ፕሮቴስታንቶች እየተቀባበሉ ተመልክተን ነበር። እኛ ኦርቶዶክሳውያን ግን ይህንን መዝሙር ትንቢታዊ ብለነዋል። እውነትም ከድቅድቁ ጨለማ ወደሚደነቅ ብርሃን እንኳን ደህና መጣልን። በሐሰት ትምህርት የተሞሉ አዳራሾች ባዶ እስከሚሆን ድረስ ወንጌል ይቀጥላል፣ ይቆያል።
የዳንኩት ከቶ አይደለም በእኔ ስራ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪ የነበረው በሆነ ወቅት በነበረ የተሃድሶ እንቅስቃሴ ከቅድስት ቤተክርስቲያን ኅብረት ተለይቶ ነበረ። በቤተክርስቲያን ልጆች ርብርብ በተደረገ የወንጌል አገልግሎት የቄደር ጥምቀት ተደርጎለት ተመልሷል። እግዚአብሔር ይመስገን ሲሉ አብዛኛው የኦርቶዶክስ ማህበረሰብ ሀሳቡን እያጋራ ይገኛል።
እንዳለ ደስታቸውን እየገለጹ ነው ያሉት። ሁላችሁም አሁንም ደስታችሁን ግለጹ።
በእውነት ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን።
ወንድማችን ሐዋዝ እንኳን ደስ አለህ። ሁላችን ባለማህተቦች እንኳን ደስ አለን። ወንድማችን ሐዋዝ ቀሪ ነገሮችን ጥያቄ በማያስነሳ መልኩ አጠናቀህ የናፈቀችህን ቅድስት ቤተክርስቲያን በብዙ መልኩ እንደምታገለግል ተስፋ እናደርጋለን። እዛኛው ቤት ደግሞ እናሰግድ ቤት ደግሞ ወንድማችን መመለሱ ራስ ምታት ሆኗችሁ ሊሆነ ነገርን ለማጯጯህ የምታቅዱ ከሆነ ሁሉ ነገራችሁን ቀድመን አጥረን ጨርሰናልና ብዙ አትልፉ እንላችኋለን። እግዚአብሔር አምላክ በብዙ መንገድ የጠፉ ልጆችን ዳግም ይመልስ፣ ወደ በረቱ ይሰብስብ።
ድምፀ መረዋው የልጅነት አፋችንን የፈታንበት ሐዋዝ ተገኝ በጃንደረባው ሚዲያ ቀርቦ ወደ አሳደገችን ቤተክርስቲያን ተመልሻለሁ ሲል ነው በእንባ የተናገረው። በተሐድሶ ስሁት ትምህርት ውስጥ የነበሩ ሲመለሱ እንዲህ በሚገባ ስርዓተ ቤተክርስቲያን ጠብቀው ቀኖናቸውን ፈጽመውና ነገረ ሃይማኖትን በሚገባ ተምረው ስናይ ተመልሰናል ለሚሉና ለመመለስ ላሰቡት ማለፊያ ይሆናል። ከአማናዊት ቤተክርስቲያን አካል ጋር አንድ ለመሆን ተሐድሶ አልነበርንም፣ ስሜን ሲያጠፉ ነው የት ሄጄ ነበረ ብለው ለሚያዝጉን ሐዋዝ ጥሩ ትምህርት ይሆናቸዋል።
ምንድን ነው መሰለ፣ አሁን አንተና ሐዋዝ ለእኛ ከስር ላሉት፣ አሁን እኛ እናንተን እያደግን ነው የመጣ ነው ወደዚህ። መቼም ቀደምቶቹ አሉ፣ እነ ቴዲ እነ ምንዳ የምንጠራቸው መቼም ታውቃለህ። ግን በእኛ level ውስጥ ያላችሁ ናችሁ እናንተ። አሁን እኛ እናንተን እያየን ያደግነው። በተለይ ቅድም ኪዳነ ምሕረት ኪዳነ ኮነ የሚለው መዝሙር፣ እኔ ኪዳነ ምሕረትን በጣም ነው የምወዳት። የተወለድኩበት ጅማ አካባቢ የ15 ደቂቃ ምናምን መንገድ ነው። በእርግጥ አጥቢያ ሚካኤል ነው፣ ግን ምንድን ነው በቃ ሲጨንቀኝ የሆነ ነገር ስሆን የሚሄደው ኪዳነ ምሕረት ነው እና አውቀዋለሁ መዝሙሩን። የመጣችሁበት ዘመን ደግሞ ያኔ የነበረው ሁኔታ መቼም ለአንተ አልነግርህም። እንዴት ሲቀጣጠል እንደነበረ፣ እንዴት ዝማሪያችሁ ሰው ውስጥ ሲገባ እንደነበረ፣ ሰው እንዴት ዝማሬዎችን አብረው እንደሚዘምሩ። አንዳንድ ጊዜ እኮ የራስ መዝሙር አይመስልም፣ የህዝብ መዝሙር ነው እኮ የሚመስለው። ገብቶሃል አይደል? ይሄን ያህል የሰው ልብ ውስጥ ፍቅሩ ነበረ። ይሄን ያህል ሰው ይወዳችሁ ነበር። ገብቶሃል? እና በመሀል ያው ስትሄዱ ደግሞ ከቤተክርስቲያን ደግሞ ስትለዩ ያው በውስጡ ለነበሩት አገልጋዮች እኛን ጨምሮ ብዙ ነገሮች ነበሩ፣ ውጊያዎች አሉ። ያው በእናንተ ውስጥ ስላለን ነው። ገብቶሃል አይደል? ያ ነገር አለ እና ዛሬ ደግሞ ከብዙ ጊዜ በኋላ ጠፍቶ ሲመጣ በእውነት ከዚህ በላይ የለም። በመላእክት ደስታ ነው። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 4 ወደ ሰማርያ ሊያልፍ ግድ ሆነበት ይላል። ሁልጊዜ ይገርመኛል። እኔ ሁልጊዜ የሚገርመኝ ቃል ነው እና ወደ ሰማርያ ሊያልፍ ግድ የሆነበት አንዲት ነፍስ ለማዳን፣ አንዲት ነፍስ። እና ዛሬ ቤተክርስቲያን የእዝራ የሐዋዝ መመለስ አንዲት ነፍስ ነው፣ ግን በመላእክት ደስታ ነው። እግዚአብሔር እንዴት ይደሰት ይሆን? እኛ አሁን እንደዚህ እንደተደሰትን አሁን ቅድም ባሮኬ ጋር አይተዋል ሰው እንዴት ሲደሰት እንደነበር። ቲክቶክ ላይ ወደ 600 ምናምን ሰው ገብቶ ነበር። አይተሃል? 600 ምናምን ሰው ነው። በጣም ብዙዎቹ ደስተኛ ናቸውና እንግዲህ ሴጣን ካልሆነ በስተቀር ክፉ መቼም ሴጣን ነው። የሰውኛ ክፉ የለንም። ሰው ላይ የሚያድር ግን የሴጣን መንፈስ አለ እንዳይደሰት የሚያደርግና ሴጣን ካልሆነ በስተቀር በዚህ ሰዓት የማይደሰት አለ ብዬ አላምንም። እጅግ በጣም እጅግ በጣም እንግዲህ ሐዋዝ በጣም ትሁት ልጅ ነው። በነገራችን ላይ መመስከር የምፈልገው ያው እዛም እያለ መቼም መንገድ ላይ ስታልፍ ሰው በብዙ መንገድ ልታገኘው ትችላለህ። መንገድ ላይ ስታልፍ ወይ ካፌ የሆነ አንድ አፍታ ሻይ ቡና ልትል ስትገባ ታገኘዋለህ። ድሮ ድሮ ቤተክርስቲያን ውስጥ እያለ በጣም ትሁት ልጅ ነው። እኔ ስለ ትሁትነቱ መሰክራለሁ። ድሮ ማቀው በጣም ብዙ ጊዜ በተለይ ዝዋይ ኪዳነ ምሕረት አንድ ሁለት ጊዜ አገልግለናል አብረን እና ደስ የሚል እንደዚህ ሳሪስ፣ በተለይ ሳሪስ አቦቶ አገልግለናል ሳይሆን የኔና የእሱ ቤት ነው የሚመስለው ራሱ። አንተ class የጀመርክ ሰሞን ትዝ ይልህ ከሆነ እና እንደዛ ነው። እጅግ በጣም ደስ ብሎኛል። በእውነት እንኳን ደህና መጣ ሐዋዜ። እግዚአብሔርን ስላንተ እናመሰግናለን። እንኳን ደስ አላችሁ፣ እንኳን ደስ አለን።
እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ዘማሪ ሙሉቀን በእውነት ትልቅ ነገር ነው። በሰዎች መመለስ እንደምንደሰተው ያህል ከዚህ በላይ ደስታ የለም። ምክንያቱም ክርስቶስ የሞተው ለአንድ ነፍስ ነው። ክርስቶስ የሞተው ለአንዱ ለአዳም ነው። ምክንያቱም 99 በቤቱ ያሉ፣ ታምነው እየሰሩ ያሉ፣ ትእዛዞቹን ጠብቀው የሚኖሩ፣ የሚያመሰግኑት 24 ሰዓት መላእክት አሉ። በጣም ብዙ በጽድቅ የምናውቃቸው አሉ። እነሱን ሁሉ ትቶ አዳምን ፍለጋ የመጣበት ትልቁ ዓላማ የወደቀውን አዳም ለማንሳት ነው እና ባገኘውም ጊዜ ደስ አለው ነው የሚለው። ስለዚህ እግዚአብሔር የተደሰተበትን እኛ ልናዝንበት አንችልም እና እግዚአብሔር ስም የተመሰገነ ይሁን። እኔ በጣም ነው ደስ ያለኝ። ያው እንደነገርኳችሁ በጣም ቆየ surprise ነው እያለን አውቀን መሀል መሀል ላይ እንደው በቃ ደስ እንዲለን መሀል ላይ እያወራን ብዙ ቆይተናል። ግን አሁን ደግሞ እግዚአብሔር በጊዜውና በሰዓቱ ገልጦታልና እግዚአብሔር ይመስገን።
እንኳን ደስ አላችሁ በሁላችሁም ኦርቶዶክሳውያን ባለማተቦች ሁላችሁም እዚህም ያላችሁ በመላው ዓለም ላይ የምትገኙ በሙሉ በጣም እኔ ደስ ብሎኝ ቪዲዮ ሰርቻለሁ። በጣም ደስ ያለኝ የአዋዝን ጉዳይ ያው እኔና እዝራ እንደ የምንጠብቀው ነገር ነበርና ምን አይነት እናት ነው ያለችን? ምን አይነት ቃል ኪዳኗ ብዙ የሆነ ግሩም እናት ነው ያለችን። በዕለተ ቀኗ የሚገርም ስራ እየሰራች የምር እኔ አላቅም። እዝራ ቅድም እንደነገራችሁ ለመጀመሪያ ጊዜ የእዝራን ስሰማ ዘማሪ ሰለሞን አቡበከር ሲነግረኝ ዳገቱን የእንጦጦ ማርያምን ዳገት እየወጣው ነበር እና ያ እኔ ምንም አልልህም አለኝ። የሚገርምህ እኮ ለመጀመሪያ ጊዜ ያገለገልክባት እንጦጦ ኪዳነ ምሕረት እየሄድኩ ነው አልኩት። በቃ እኔ ምንም አልልህም፣ ግባና ንገርልኝ፣ ተሳልልኝ አለኝ። እኔ እዝራዬ እነግራታለሁ ከሰማችኝ አልኩኝና በ16 ቀን ለመጀመሪያ ጊዜ እዝራ የኪዳነ ምሕረትን ስም ሲጠራ ሰማሁት። ከ7 ከ8 ዓመት በኋላ ማለት ነው። ይኸው በዕለተ ቀኗ ደግሞ ዛሬ በኪዳነ ምሕረት ቀን እጅግ የምንወደው አመለሸጋው ትሁቱ ወንድማችን ዘማሪ ዲያቆን አዋዝ ተገኝ ተመለሰ እና ክብር ለመድኃኔዓለም ይሁን። በጣም ደስ ብሎኛል። ይሰማል ማወራው?
አዎ፣ yeah ይሰማል።
ክብር ለመድኃኔዓለም ይሁን። ብዙዎች ይመለሳሉ፣ ያሉትም ይጸናሉ። ይሄ ዘመን ለቤተ ክርስቲያን ሶስተኛ አራተኛ ወርቃማ ዘመኗ ነው የሚሆነው። እግዚአብሔር አምላክ የተመሰገነ ይሁን። እኔ እንጂ አዋዝን አግኝቼ እስከማቅፈው ድረስ እና ያቺ ተወዳጅ ተወዳጅ የኪዳነ ምሕረትን መዝሙር ቅድም ሲናገር ሰምቼዋለሁ ሙሌ። ብዙዎቻችን ያለቀስንበት የተማጸንበት ኪዳነ ምሕረትን ምልጃዋን
ደጅ ጠናው።
ንግግሩን አይተዋል። እዚህ አሁን እንትን ላይ የሊቃውንት አንደበቱ ራሱ አለ። በቃ ያ ኦርቶዶክሳዊ ጠረን አነጋገሩ አለና
የድሮ የድሮ የድሮ
የድሮ የድሮ በቃ
ፈረንሳይ አቦ እዛ ደብሩ ላይ የሚገርም ድሮ እኔ ገና መዝሙር እሱ ሳያወጣ እኔ ደግሞ መዝሙሬ አልቆ የኔ ሊለቀቅ ሲል ሄጄ ላገለግል ሄጄ ነበርና ሰንበት ትምህርት ቤት ድሮ እሱ ለመጀመሪያ ጊዜ የወጣበትን ቀን ራሱ አውቀዋለሁ፣ ሊዘምር ማለት ነው። ያቺን ራሷ ነው አልደገማትም። እግዚአብሔር ይመስገን በጣም ነው ደስ ያለኝ፣ እጅግ በጣም በጣም ዛሬ።
ኪዳነ ምሕረት ምስጋና ይግባት ለመብርሃን። ይኸው እንግዲህ ሙሌ አለ አንድ መዝሙር ይዘምርልኝ። በጣም ነው ደስ የሚለኝ በእውነት ልጆቿን እየሰበሰበች ነው። በአንድም በሌላም በእኛም ስህተት በውስጥም በውጭ ባሉት ተጽዕኖዎች ልጆቻችንን አጥተናልና እኔ አንድ ነገር ልናገርና ልውጣ። እኔ ቀሲስ አሸናፊ ነግሬያለሁ። ስራ ወደ ቅዱስ ቤተክርስቲያን ከመመለሱ በፊት አባቶችን እያናገረ እያለ አንድ ቀን የምርቴ የመጨረሻ አልበሟ ሊመረቅ ሲል የአልበሟን cover post አደረገው ቀሲስ አሸናፊ። ሲያደርገው ሰው ሁሉ ሌላ ነገር አሰበ። እሱ አው በትክክል ተመልሷል ተብሎ ስላልጠበቀ የቀሲስ አሸናፊ ማለት ነው። ከዛ comment ላይ ገብቼ የማይሆን ነገር ጻፍኩ። በቃ ለምንድን ነው ከልጅቷ አናት ላይ የማትወርደው? ለምንድን ነው ልጅቷን የማተዋት? በቃ ተዋት፣ በአንተ ምክንያት ምናምን ብዬ comment፣ ረጅም comment ጻፍኩ። ከዛ ቴዎድሮስ ዮሴፍ ደወለልኝ። እመብርሃን ምስክሬ፣ በዕለተ ቀኗ ነው የምነግራችሁ። ያ እያለኝ አቤት እንደው ባደግክባት በልደትዬ ነው የምለምንህ። አሁን የሰጠኸውን comment አንሳልኝ። የማንን ስለው የአሸናፊ። ለምን አልኩት። አረ ሰገነቱ ብዙ ነው፣ አዝመራው እኮ እርሻው ብዙ ነው። ይሄ ልጅ እኮ ሊመለስ እንደሆነ እኔም አንተም እናውቃለን። እና ስለምን እንደዚህ አይነት ነገር ትጽፋለህ አለኝ። እኮ ሰው እንዳይመጣላት እኮ ነው፣ አልበሟ እንዳይታይላት እኮ ነው። እሱ post ሲያደርግ አሁንም ከዛ ከነሱ ጋር ነሽ እንዳትባል ብዬ ነው አልኩ። እኔ የኔንም ስጋት አስብልኝ እና በፍጹም አይደለም ያያ እኔ የማውቀው ነገር አለ። Comment ኡን በቃ እኔ ታላቅ አዝዣለሁ አንሳለኝ። አነሳሁት። ቀን ቀንን እየወለደ አባታችን ቀሲስ አሸናፊ እንደዚህ ዛሬ ልንወደው እንደዚህ ዛሬ ካጠገቡ ላንለይ ወደ ቅዱስ ቤተክርስቲያን መጣ። በቀደም mic እየተቀያየሩ ሲዘምሩ እኔም በእንዲህ ብዬ ልጫ ነው።
የዮናስ መዝሙር ምርቃት ቀን አይደል?
እኔ በቃ ቴዲ ትክክለኛ ይኸውልህ፣ እኔ አውቃለሁ እንዲመለስ ካለው ጉጉት የተነሳ ማለት ነው። እና mic እየተቀባበሉ ሲዘምሩ እምባዬ ፈሰሰ። እመብርሃን በምታውቀው አስቧል። ደግሞ የድሮ መዝሙሩ ዘመረ እሱ የድሮ የአሸናፊ ገብረ ማርያም
አቶ አልጎሎበታልን
የቀሲስ ማለት ነው። እና አጣ እና ምን ተሰማ? አልነዘረ የሆነ ውስጥ አልታወቀም።
እንደ ድምፄን እየሰማው አልነበር እንዴ?
በጣም
አዎ እያሸበሸብክ ነበር ከታች።
አላረኩም ራሱ እንደዛም ይዘምራል ብዬ። ሁለተኛ ያላቸው መከባበር፣ ያ በእውነት ከላይ ያሉት የኛ ልጆች ያላቸው መከባበር እንደው ዝም ብሎ አንዳንድ ጊዜ ነገሮችን የሚያጋግሉ ሰዎች ስላሉ እንጂ በጣም ትሁት ናቸው አገልጋዮቻችን፣ ሊቀ መዘምራን ቴዲ እና አሼ ሌሎቹም፣ እና እግዚአብሔር ይህን ጸጋቸውን ያብዛላቸው። ያያዬ እናንተም በርቱ። እጅግ
እና እኔ በጣም የገረመኝ ደስ ብሎኛል የአዋዜ የወንድማችን መመለስ። እንደውም በቅርብ ቀን ራሱ የተወሰኑ ነገሮችን ይሰጡት ነበረ። ያው እዝራም ጠብቅ ትለኝ ነበርና ቀኑ ደረሰ። ኪዳነ ምሕረት አከናወነችው። የመጨረሻ ንግግሬ ምንድን ነው? አይታችሁ ከሆነ ከቅድስት ቤተ ክርስቲያን በአንድም በሌላም የወጡ ሰዎች ምስጋናቸውና እንኳን ውዳሴያቸው viral ያወጣል። የምር እውነት እንነጋገር ከተባለ አሁን ወንድማችን ትዝታው የሰራቸው ዜማዎች፣ ግጥሞች አሉ። አሁን ድረስ እየተከለከልን እንኳን የምንዘምራቸው ዝማሬዎች አሉ፣ የምንወዳቸው ዝማሬዎች እና እሱ ቢሄድ እንኳን አሻራው ትልቅ ነው። አሁን ግን የታል ያ ስንኝ፣ ያ ዜማ፣ ያ በመንፈስ ቅዱስ መነካት? በአንድ ሳምንት 12 ዜማ እኮ ነው፣ 12 ግጥም ነበር የሚጽፈው እኮ። እና እቺ ቤተክርስቲያን የጸጋው ግምጃ ቤት ናት። እግዚአብሔር ይክበር ይመስገን፣ ክብሩን እግዚአብሔር ይውሰድ። እንኳን ኦርቶዶክሳውያን ደስ አላችሁ። አንተም ወንድም ስለመጣ ደስ ብሎኛል። እግዚአብሔር ይክበር ይመስገን። ማማዬ የምወድሽ አንቺ የኦርቶዶክስ ተዋሕዶ ቤተክርስቲያን እንቁ ልጅ እወድሻለሁ። በህይወቴ የምመኘው አንቺን interview ማድረግ ነው ታውቂያለሽ። እና ሰላም ሁኑልኝ። ሙሉዬ እወድሃለሁ አባቴ።
እንወዳለን ያያዬ፣ በጣም ነው ደስ ያለን። እንኳን ደስ አለህ አንተም። ይሄም የእናንተ በመሰረታዊ ሀሳብ ማለት ነው።
አሜን አሜን አሜን።
እኔ አሁን ለእኔ ብርታት ስለሆንከኝ ነው፣ ከጎኔ ስለነበርክ፣ በእያንዳንዱ እርምጃዬ ላይ አጠገቤ ስለነበርክ፣ ስላበረታታኸኝ ነው። በ confidence በምቆምባቸው ቦታዎች ሁሉ ሳገለግል በደስታ ቤተክርስቲያንን በመውደድ ከፍቅር የተነሳ ማገለግለውና አጠገቤ ስለነበርክ እግዚአብሔር ያክብር ያያይ ወንድሜ። ከዚህም በኋላ ብዙ ስራ ይጠበቅባቸዋል። እናንተ እነ ቴዶ፣ እነ ብሩኬ፣ እያንዳንዳችሁ እግዚአብሔር ታውቃለህ፣ አስሩንም ብልት አንድ ቦታ ላይ እንድንሰበሰብ አይደለም የሚያደርገው። አንዱ ብልት አንዱን ይሰራል፣ አንዱ ብልት አንዱን ይሰራል። ተገጣጥሞ ግን ቤተክርስቲያን ነው የምንሆነው። ገብቶሃል አይደለ? ስለዚህ እናንተ በቆማችሁበት angle ለቤተክርስቲያን የሚቆም ሰው ያስፈልጋል። በዚህኛው አገልግሎት በኩል ሰው ያስፈልጋልና እንደናንተ አይነት ሰው ደግሞ እግዚአብሔር ያብዛልን። ያያዬ
አሜን አሜን።
በጣም ወዳለሁ ታውቃለህ መቼም።
አሜን አሜን። የበሱ ፍቃድ የመዝሙር ምርቃት ላይ እንገናኛለን። ሰላሙን ሁሉኝ ጸጋውን ያብዛችሁ። የቅዱስ ያሬድ ጸጋ በረከት አይለያችሁ።
አሜን።
እግዚአብሔር ቤተ ክርስቲያናችን ይጠብቅልን። ሰላም ሁኑ። እወዳችኋለሁ። ማማዬ እወድሻለሁ። ቻው።